السلام عليكم ورحمة الله وبركاته። ሰላም حبايب እንዴት ናችሁ? እኔ ያለው አልሐምዱሊላህ፣ እናንተም በያላችሁበት ሰላማችሁ ይብዛ። Chicken nugget دجاج ነው። የተጠበሰ ዶሮ፣ የተጠበሰ ሽንኩርት፣ chicken nugget ኡን ጠበስኩኝ። ከስር ሶፍት ወረቀት ነገር አደረኩበት ዘይቱ እንዲመጥ ጣልኩት። አልፈልገውም። Chicken nugget ኡን እቆራርጠዋለሁ በመቀስ። እዚህ ጋር ሶስ እሰራለሁ። ጨው፣ የቲማቲም ድልህ፣ እንደገና بهارات أعشاب إيطالي የሚባለው አለ። فلفل أسود አደርጋለሁ። ይህ بهارات أعشاب إيطالي ማለት Italian herb masala ማለት ነው። ቅመም ነው። ምን አይነት ቅመም? የተለያዩ ቅጠላ ቅጠሎች ጣዕም ያላቸው አንድ ላይ ደበለቅ ማለት ነው። ቁንደ በርበሬ አደርጋለሁ። ቁንደ በርበሬ በአረብኛ فلفل أسود ይባላል። የቲማቲም ድልህ معجون طماطم ወይም ደግሞ عصير طماط ይባላል። እኛ ምንድነው የቲማቲም ድልህ የምንለው ማለት ነው። አያችሁ ቅድም ሽንኩርት የጠበስኩበት ዘይት አለ። ሽንኩርቱን አልፈልገውም። ዘይቱን አወጣና ሽንኩርቱን አጥልዬ ማለት ነው። እንደዚህ ለመኮረኒ ሶስ እሰራበታለሁ። በጣም ምርጥ ነው። ጣዕሙ ቆንጆ ጣዕም ይሰጠዋል። ሽንኩርት ምንም የሚታይ ከላይ ተከተፈ ስለሌለው ልጆች በቀላሉ ይበሉታል። ሽንኩርት የማይወዱ ልጆች በተለይ ማለት ነው። Chicken nugget ኡን እንደዚህ ቆራርጨዋለሁ። Popcorn chicken ካላችሁ ማለትም popcorn የዶሮ popcorn አለ የሚጠበስ ልክ እንደ chicken nugget ትንንሽዬ ማለት ነው። እነሱ ከሆነ መቆራረጥ አይጠበቅባችሁም። እዚህ ጋር ሶሱ ላይ የምናደርገው كريمة حمرا ይባላል። كريمة طباخ ም ይባላል። Liquid cream በእንግሊዘኛ ማለት ነው። كريمة طباخ ማለት ኬክ ላይ የሚደረግ ሳይሆን ወጥ ውስጥ እንደዚህ የሚሰራበት ማለት ነው። እዚህ ጋር ደግሞ جبن المراعي glass፣ جبن glass المراعي አለ። جبن glass المراعي አሊያም ክራፍት ወይም ፑክ መጠቀም ትችላላችሁ። ሶስቱም جبن glass ናቸው። ግን جبن glass ማለት በኩባያ glass ማለት ኩባያ ማለት ነው። የተለያየ የ جبن አይነት ስላለ جبن glass ነው የሚባለው እና እነዚህ جبن ኦች جبن ክራፍት ከሆነ የምትጠቀሙት ጨው ስለሚበዛበት ምግቡ ላይ ጨው እንዳታበዙ መጀመሪያ ማለት ነው። ባይሆን መጨረሻ ላይ ቀምሳችሁ ካነሰው መጨመር ይቻላል። ሶሱን እንደምታዩት አዘጋጅቻለሁ። ብዙ ሰዓት አይፈጅም። ለልጆች በጣም አሪፍ ነው። ሽንኩርት ለማይወዱ ልጆች ማለት ነው። ይሄ የአዋቂዎችን ምግብ ነው፣ ግን በይበልጥ ህጻናት ደስ ነው የሚላቸው እንደ chicken nugget ሲኖረው ሽንኩርት የሌለው ምግብ ሲሆን ብዙ ጊዜ መብላት እየፈለጉ ከመሀል ሽንኩርት ምናምን ሲያገኙ ደስ አይላቸውም ማለት ለእነሱ በጣም አሪፍ ነው። አሰሪዎቼ በጣም የሚወዱት ምግብ ነው። እኔ ራሱ በጣም ወደው የመኮረኒ አይነት ነው። ከተንተከተከ በኋላ የተቀቀለው መኮረኒ አጠንፍፌ እጨምራለሁ። ታዲያ ይህን መኮረኒ አንደኛ በጣም አታብስሉት፣ ሁለተኛ ውሃውን ሙሉ ለሙሉ አታጠንፍፉት፣ የተወሰነ አስቀሩ ከመኮረኒው ጋር አንድ ላይ ማለት ነው። እዚህ ጋር جبن موزاريلا አረኩበት። جبن موزاريلا ምን ያህል ላድርግ የሚለው እናንተ መጥኑ። እንዲህ ስታደባልቁት ከሶሱ ጋር በመጀመሪያ ግን ልክ መኮረኒውን እዚህ ጋር እንዳረጋችሁ ጋዙን አጥፉት። በቃ جبن موزاريلا ስላረጋችሁ ጋዝ አያስፈልገውም፣ መብሰል አያስፈልገውም جبن موزاريلا ማለት ነው። በራሱ በመኮረኒው ሙቀት በስጎ ሙቀት ይቀልጣል جبن موزاريلا። አያችሁት? ማደባለቅ ብቻ ነው ከኛ የሚጠበቀው። እና ምን ያህል جبن موزاريلا ላድርግ የሚለው ይህ جبن موزاريلا ማለት ፒዛ ላይ የምናደርገው ማለት ነው። ምን ያህል እናደርገው የሚለው እንደፈለጋችሁ ይታወቃችኋል። እንዲህ ስታረጉት በማንኪያ ስታገላብጡት ስታደባልቁት ይታወቃችኋል ምን ያህል የሚለው ማለት ነው። እንደ ምርጫችሁ ነው። እና ከዛን ይሄንን ካደባለቃችሁ በኋላ ቅድም ጠብሰን የቆራረጥነውን chicken nugget እናደርጋለን። Chicken nugget ማለት የዶሮ صدر دجاج የደረቱ አካባቢ ያለው የዶሮ ስጋ ተጠብሶ እንዴት እንደሚጠበስ chicken nugget እንዴት እንደሚሰራ ቤት ውስጥ አያችሁት። جبن ኡን ያንሰላ በሌላ ጊዜ አሳያችኋለሁ። ለዛሬ ግን የተዘጋጀን የጠበስኩትኝ አያችሁት። جبن ኡ እንዴት ምጥጥ ምልጥጥ ነው ምጥጥ ነው የሚለው በጣም ደስ ይላል። በጣም ወደው ምግብ ነው። ቅልል ያለ ነው። ቅድም የጠበስኩትን chicken nugget አያችሁት። አሁን አደባልቀዋለሁ። አያችሁት በእንፋሎቱ جبن ኡ እንዴት እንደቀለጠ ሰላም። ዛሬ የሰራነው መኮረኒ ይህን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁ። ያው በስተመጨረሻ በሳህን ሳቀርበው አልቀረጽኩም፣ ምክንያቱም የፈጡር ሰዓት ስለደረሰ ያው ቶሎ ቶሎ ማለት ስላለብኝ ማለት ነው። አያችሁት? ያ ሰላም አለይኩም ብላፊያ።
ጀርቡሃ፣ ሞክሩት፣ ትወዱታላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።